Period of production ስንመለከት ምንድነው የምናገኘው? አንድን ነገር ለማምረት ምን ያህል ጊዜ ይወስድብናል የሚለውን ነው የሚነግረን። ስለዚህ ለምሳሌ የሆነ ነገር፣ የሆነ ማንኛውም product ሊሆን ይችላል። የሆነ ፋብሪካ አንድ ምርቱን አምርቶ ወደ ገበያ ለማቅረብ ምን ያህል ጊዜ ይወስድበታል የሚለውን ነገር ጊዜውን ነው፣ period ኡን ነው የሚነግረን። በዛሬው ቪዲዮአችን ላይ 5.2 ላይ ይሄንን ያለን። በዚህ ስር የምናያቸው ሁለት ነገሮች አሉ፣ short run እና long run የሚሉ ማለት ነው። እነኚህ የሁለቱ ልዩነት ምንድን ነው የሚለውን በደንብ እናያለን። ከዛ በመቀጠል ግን ስለ product፣ total product፣ average product፣ marginal product የሚባሉ አሉና እነኚህ ልዩነታቸው ምንድን ነው የሚለውን በፎርሙላም አላቸው። ከዛ ደግሞ definition ኣቸውን በደንብ አውቀን በ graph እና በ table መልክ እንዴት እንደሚሰሩ ይሄን ግራፉን በደንብ አስረዳችኋለሁ። ይሄ ግራፉ በጣም ፈተና ላይ ይመጣል። በደንብ ይሄንን ከሰራን በኋላ activity ዎቹን ሰርተን በሚቀጥለው የ unit 5 የመጨረሻ ቪዲዮ 5.3 ላይ cost of production የሚለውን ይዤላችሁ እመጣለሁ ማለት ነው። ስለዚህ የዛሬው ቪዲዮ በጣም በጣም አስፈላጊ ቪዲዮ ነው። በደንብ ማወቅ ያለባችሁ ቪዲዮ ነው። ይሄንን እናያለን። ለማስታወስ ያክል ከአሁን በፊት ምን ምን አይተናል? Unit 5 ላይ ማለት ነው ያየናቸው ነገሮች ምን ምን ናቸው? ስለ production አይተናል። Production ማለት ምን ማለት ነው ስንል it the process of converting input into output፣ input ኦችን ወደ product ወይም ደግሞ ወደ output የመቀየር ሂደት production እንደሚባል አይተናል። Input የምንላቸው ደግሞ they are economical resource used in production of good and service፣ good and service ኦችን በምናመርት ሰዓት የምንጠቀምባቸው economic resource፣ ገንዘብ አውጥተን የምንገዛቸው ነገሮች input ይባላሉ። Output ደግሞ የምንላቸው ምንድን ናቸው? Final outcome ናቸው። መጨረሻ ላይ ከኢንዱስትሪ ውስጥ የምናወጣቸው customer ኦቻችንን satisfy ለማድረግ የምንጠቀማቸው ናቸው። Output ኦች intangible እና tangible በሁለት ተብለው በሁለት ይከፈላሉ። Input ደግሞ fixed እና variable ተብሎ በሁለት እንደሚከፈል last ቪዲዮ ላይ አይተን ነበር። ስለዚህ የ last ቪዲዮን በደንብ ብታዩት የዛሬው ቪዲዮ በደንብ እንዲገባችሁ በደንብ ይጠቅማችኋል ብዬ አስባለሁ እና እነኛን 5.1ን ካላያችሁ እሱን አይታችሁ ወደ ዛሬው ቪዲዮ ነው። የዛሬውን ቪዲዮ ከመጀመራችን በፊት አዲስ ከሆናችሁ ለዚህ YouTube channel subscribe አድርጉ። ያልገባችሁ ነገር ካለ comment ላይ መጠየቅ ትችላላችሁ። እንዲሁም ደግሞ ለጓደኞቻችሁ share አድርጓቸው። አሁን ቀጥታ ወደ unit 5 እንገባለን ማለት ነው። 5.2 ላይ period of production ን ስንመለከት መጀመሪያ ከትርጉሙ እንነሳለን። ስለዚህ period of production ን ስንከፋፍላቸው ያው period of production definition ኑ እንደነገርኳችሁ ምንድን ነው? አንድን ነገር ለማምረት የሚወስደው ጊዜ ነው። ለምሳሌ አንድ ገበሬ ሰኔ ላይ ይገለግላል አልኳችሁ አንድ ቀን፣ ከዛ ሐምሌ ላይ ይዘራል፣ ነሐሴ ላይ ደግሞ ይንከባከባል፣ መስከረም ላይ የሚጠብቅና ህዳር ላይ የሆነ ምርት ሲያገኝ period of production የምንለው ከሰኔ እስከ ህዳር የወሰደበት አጠቃላይ ጊዜ ነው ማለት ነው። እና እነኚህ period of production ን በተለያየ መንገድ እንከፍላቸዋለን። መጀመሪያ based on economical resource flexibility፣ economic resource የምንላቸው ወይም ደግሞ ምንድናቸው እነኛ input ማለት ነው። Input ኦቹ flexible ናቸው ወይስ አይደሉም? Economic resource፣ input are economic resource ብለን የለ፣ input ኦቹ flexible ናቸው ወይስ አይደሉም ብለን መጀመሪያ እንከፍላቸዋለን። ሁለተኛው ደግሞ business environmental change፣ ያ environment ኡ business environment ኡ የሚሰራበት ተቀይሯል ወይስ ይቀየራል ወይስ አይቀየርም የሚሉት ላይ depend ሆነን እንከፍላቸዋለን። ሶስተኛው product consuming resource፣ እነኛ product ኡን የሚጠቀሙት ወይም ደግሞ resource ኡን የሚጠቀሙት ማህበረሰቦች ላይ depend ሆነን እንከፍለዋለን። ስለዚህ በእነኚህ በሶስቱ መስፈርቶች period of production ን መከፋፈል እንችላለን። የመጀመሪያው short run period ነው። Short run period ላይ ምንድን ነው? Flexible input and fixed input and variable input አሉ። እዚህ ጋር ምን አለ ማለት ነው? Input ኦቻችን flexible ናቸው። ለምሳሌ አንድ ነገር ልንገራችሁ እዚህ ጋር example ማለት ነው። ይሄ ለምሳሌ እናንተ የምታመርቱት አንድ ገበሬ የሚያመርተው መሬት ቢሆንና እዚህ ጋር ለምሳሌ ጤፍ ቢዘራ ሁለት input ኦች አሉት። ይህን ጤፉን በሚዘራ ሰዓት ለምሳሌ የአረም መድኃኒት pesticide ይጠቀማል፣ አረም መድኃኒት ይጠቀማል። ከዛ ደግሞ fertilizer ይጠቀማል። በማዳበሪያው ስር ግን ሁለት አይነት ማዳበሪያዎችን ይጠቀማል። ጥቁር ማዳበሪያ black አለ። እዚህ ጋር ደግሞ ነጭ ማዳበሪያዎችን ይጠቀማል፣ white አለ። አሁን እዚህ ጋር fixed input እና variable input አለው። ከዛ የሆነ ምርት ያመርታል ማለት ነው። ከዛ እዚህ ጋር pesticide አለን። እዚህ ጋር labor የሚያወጣው ጉልበት አለ። እዚህ ጋር ደግሞ ለዘር የሚሆን seed አለ፣ ፍሬው ማለት ነው። Seed ኦች አሉት። ከዛ እዚህ ጋር ደግሞ መጨረሻ እነኝህን አንድ ጋር አድርጎ product ያገኛል፣ ምርት ማለት ነው። ይሄን እንደዚህ በ table ብታስቀምጡት፣ እንደዚህ ከፋፍላችሁ ከፋፍላችሁ እንደዚህ ብታስቀምጡት፣ እዚህ ጋር ደግሞ fertilizer ኡ በሁለት ስለሚከፈል ብታስቀምጡት፣ አሁን input ኦቹ እዚህ ጋር product ለማግኘት የሚያገኛቸው input ኦች ለምሳሌ labor constant ብናደርገው አንድ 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 ቢሆን፣ እዚህ ጋርም የሚያመርተውም እህል አይነቱ ለምሳሌ 2 ኪሎ ግራም 2 ኪሎ ግራም ቢሆን፣ እዚህ ጋር ደግሞ እዚህ ጋር የሚያወጣው እንትን አለው pesticide ም ቢሆን 2 ሊትር ቢጠቀም፣ ያ ማለት 2 ሊትር የአረም መድኃኒት ቢበቃው fertilizer ኡ ጋር ግን ማዳበሪያው ጋር ሲመጣ በመጀመሪያው case ሁለት ነጭ ማዳበሪያና አንድ ጥቁር፣ ሁለት ጥቁርና አንድ ነጭ፣ በሁለተኛው case አንድ ነጭና ሁለት ጥቁር፣ በሶስተኛው case ደግሞ ሶስት ነጭና አራት ጥቁር ቢጠቀም product ኡ በመጀመሪያው case 10 ጭነት፣ በሁለተኛው case 20 ጭነት እህል፣ በሶስተኛው ደግሞ 30 ጭነት እህል ሊያገኝ ይችላል። አሁን assume ያደረግነው እዚህ ጋር ልብ ብላችሁ ተመልከቱ። ገበሬው አሁን ምንም ያልቀየራቸው ነገሮች አሉ በሶስቱም case። በሶስቱም case ያልቀየራቸው ለምሳሌ ጉልበቱን ሁሉም ጋር አንዳንድ ነው የተጠቀመው። Seed ነው ይህም ዘር የምንለውን ዘርም እዚ ጋር 2 2 ኪሎ ግራም ዘር ነው የተጠቀመው። እዚ ጋር ደግሞ P pesticide የአረም መድኃኒት 2 ሊትር መድኃኒት የተቀየረው። እነኚህ ሁሉም እዚ ጋር የተጠቀማቸው input ኦች ምንድን ናቸው? Fixed ናቸው ማለት ነው። Fixed ናቸው። Variable input የምንለው ደግሞ እዚ ጋር fertilizer ማዳበሪያው ጋር ስትመጡ በመጀመሪያው ሙከራ first trial ላይ ሁለት ጥቁርና አንድ ነጭ፣ በሁለተኛው trial ደግሞ አንድ ነጭና ሁለት ጥቁር፣ በሶስተኛው ደግሞ ሶስት ነጭና አራት ጥቁር ተጠቅሟል። ስለዚህ fertilizer ኡ ምን እያደረገው ነው? Variable እያደረገው ነው፣ እያቀያየረው ነው። ስለዚህ እዚህ ጋር product ኡ ግን ምን ይላል? በዚህ በ fertilizer ኡ ምክንያት fertilizer ኡ ስለተለያየ ብቻ እዚህ ጋር የሚያገኘው product ይቀያየራል ማለት ነው። ስለዚህ short run production ማለት ምንድን ነው? Fixed የሆኑ input ኦች አሉ የማይቀየሩ። ለምሳሌ እዚህ ጋር labor ኡ፣ ዘሩ፣ pesticide ኡ አይቀየሩም። እና ደግሞ variable የሆኑ ደግሞ input ኦች አሉ። Variable የሆኑ input ኦች ደግሞ ለምሳሌ ምንድን ናቸው? ማዳበሪያውን እዚህ ጋር የቀያየረው። እነኝህን የሚጠቀም ከሆነ short run production ሁለቱም አሉት ማለት ነው። ስለዚህ ምንድን ነው የሚለን? Increase in the output can be achieved by increasing or a variable production። ምንድን ነው output production ወይም ደግሞ ይሄ ገበሬ አሁን እዚህ ጋር የምትመለከቱትን ምርቱን መጨመር ከፈለገ ምኑን መጨመር አለበት? እዚህ ጋር ይሄ ጋር ያሉትን የ output ኡ ላይ effect ያመጡለትን ነገሮች መጨመር አለበት ማለት ነው። ለምሳሌ እዚህ ጋር እንደምትመለከቱት በደንብ ላሳያችሁ እንትኑን እንትን ልበለውና የማያስፈልጉትን ነገር ላጥፋቸውና እዚህ ጋር ለምሳሌ ልብ ብላችሁ የምታዩት ከሆነ እዚህ ጋር የሚቀያየሩት black ማዳበሪያና ነጭ ማዳበሪያና ጥቁር ማዳበሪያዎቹ ናቸው። ነጭ ማዳበሪያውን ሶስት፣ ጥቁር ማዳበሪያውን አራት ሲያደርገው ያ ማለት variable input ኦቹን እዚህ ጋር የሚቀያየሩትን ሲጨምራቸው output ኡ 30 ጭነት እህል ያገኛል ማለት ነው። ስለዚህ output ላይ increase ለማድረግ ከፈለግን ይሄ ጋር variable input ኦችን መጨመር ነው። የሚቀየሩት እንዳለ constant ሆነዋል ማለት ነው። Labor ኡ ጉልበት የሚያወጣው፣ ለዘር የሚያወጣውና ለአረም መድኃኒት የሚያወጣው ምንም አልተቀየሩም። ግን ለማዳበሪያ የሚያወጣውን እያቀያየረ የተለያየ የምርት አይነት ያገኛል። ግን ብዙ ምርት ካገኘ ይህንን variable input ኡን መቀየር አለበት በጣም ማለት ነው። እና ይሄ እንደዚህ አይነት production short run production እንለዋለን ነው። Long run production ከሆነ ግን involves all input being variable። እዚህ ጋር ያሉትም input ኦች ምን አይሉም፣ ተመሳሳይ አይሆኑም፣ ሁሉም ይቀያየራሉ ማለት ነው። ስለዚህ ምን ያደርጋል ማለት ነው? Labor በመጀመሪያው case አንድ ተጠቀመ፣ በሁለተኛው ሶስት ይጠቀማል፣ በሶስተኛው አምስት። Seed ደግሞ በመጀመሪያው ሁለት ተጠቀመ፣ በሶስተኛው ሰባት ይጠቀማል፣ በሚቀጥለው ስምንት ሊያደርገው ይችላል። የአረም መድኃኒት ደግሞ በመጀመሪያው 2 ሊትር ተጠቀመ፣ ከዛ 1 ሊትር ሊጠቀም ይችላል። ከዛ ደግሞ 4 ሊትር ሊጠቀም ይችላል። ስለዚህ ሁሉም እዚህ ጋር ያሉት በእያንዳንዱ ሙከራ ላይ የተለያዩ ነው የሚሆኑት። ሁሉም input ኦቹ ያን ነገር ለማምረት የሚጠቀማቸው ነገሮች ምን ናቸው? Fixed የሆነ ነገር የለም ማለት ነው። ይሄ ከሆነ long run ይባላል ማለት ነው። በደንብ ገብቷችኋል ብዬ ተስፋ አደርጋለሁ። Allow for change in plant size, factory building ምንድነው? በዚህ ጊዜ ፋብሪካዎችን ሊገነባ ይችላል። አሁን ስለ ግብርና example ሰጠኋችሁ ነው እንጂ የ plant size ኡን ሊቀያየር ይችላል ማለት ነው። እና ሁሉም factor ኦች ምንድን ናቸው? የሚቀያየሩ ናቸው። እዚህ ጋር ያሉት input ኦቹ labor ኡም፣ seed ኡም፣ ዘሩ፣ እዚህ ጋር pesticide ኡ የአረም መድኃኒቱም፣ ነጭ ማዳበሪያውም፣ ጥቁር ማዳበሪያውም ሁሉንም እየቀያየረ ነው የተለያየ የምርት አይነት ማግኘት የሚችለው ማለት ነው። እዚህ ጋር ግን አንድ ነገር ማወቅ አለባችሁ። Short run እና long run ሲባል short run እና long run ልዩነቱ short run በአጭር ጊዜ የሚመረት፣ long run በረጅም ጊዜ የሚመረት አይደለም። Short run and long run refer to the economic arrangement ኡን እዚህ ጋር input ኦቹ variable እና fixed ናቸው ወይስ አይደለም የሚለውን ነው እንጂ ከጊዜ ጋር አይደለም የሚገናኙ። Short run በአጭር ጊዜ የሚመረት፣ long run በረጅም ጊዜ የሚመረት ነው ብላችሁ ግን እንዳትዙት ማለት ነው። በ short run ጊዜ የማንቀይራቸው ነገሮች አሉ፣ የምንቀይራቸው ነገሮች አሉ የሆነ ምርት ለማምረት። በ long run ጊዜ ግን ሁሉም ነገሮች ይቀያየራሉ የሚለውን ነገር በደንብ እንድትይዙ ነው ዋናው ዓላማው እዚህ ጋር። ስለዚህ short run production እና long run production ልዩነታቸውን በደንብ አድርጋችሁ understand ማድረግ አለባችሁ ማለት ነው። Okay፣ ይሄ ከሆነ አሁን እንትኖችን ልናይ ነው፣ product ኦችን። Product ሶስት አይነት product አለ። እዚህ ጋር የምትመለከቷቸው total product፣ አሁን variable input አለ። Variable input ያልኳችሁ እዚህ ጋር table ላይ የነገርኳችሁ እዚህ ጋር ለምሳሌ labor፣ seed፣ Pesticide፣ black fertilizer፣ white fertilizer የምንላቸው እነኚህ variable input ኦች ናቸው። እነኚህን እያቀያየረ የሆነች መሬት ብትኖረው እዚች መሬት ላይ እየዘራ የተለያየ ምርት ያገኛል ማለት ነው። እና የሚያመርተው ምርት ደግሞ ምን ምን ምርት total product አለው። አሁን እዚህ ጋር total product ማለት ምን ማለት ነው? ሁልጊዜ እዚህ ጋር ያመረታቸው ምርቶች አጠቃላይ ድምር ነው። Average product ደግሞ የምንለው total product ኡ እዚህ ጋር አጠቃላይ ያመረተው ድምር ሲካፈል ለ total ኡ ለ labor ኡ ለወሰደበት labor ነው average product የምንለው። Marginal product የምንለው ደግሞ ምንድነው? አንድ ተጨማሪ unit ለመጨመር የሚያስፈልገው additional extra ነገር ነው ማለት ነው። ስለዚህ እነኛን ሁሉንም እናየውን total product፣ average product እና marginal product የሚባሉትም ማለት ነው። Total product፣ average product፣ marginal product ማለት ነው። እናንተው መጽሐፋችሁ ላይ ሄዳችሁ እስካሁን ምን ምን አይተናል? Long run እና ይችኛዋን እዚህ ጋር የምትመለከቷትን long run እና short run ልዩነታቸውን በደንብ አይተናል። ስለዚህ እነሱን እዚህ ጋር የምትመለከቱትን understand አድርጉ፣ በደንብ ገብታችሁ መጽሐፋችሁን አንብቡት። አሁን ምኖቹን ነው የምናየው? Total product፣ average product እና marginal product የሚሉትን ይሆናል ማለት ነው። Total product ምንድን ነው? Average product ምንድን ነው? Marginal product ምንድን ነው የሚሉትን አሁን በደንብ እነግራችኋለሁ። Total product ምን ማለት ነው? Overall amount of product ኡ ነው። ሁሉም ያለው product ነው። ስለዚህ አጠቃላይ የምናመርተው ነው። ስለዚህ ምልክቷ TP ነች። TP ማለት total product ማለት ነው። Average product ደግሞ የምንለው እዚህ ጋ ያገኘነው total product ሲካፈል ለ number of worker ነው። አሁን ለምሳሌ የሆነ 10 ኩንታል እህል ቢያመርት አንድ ሰውዬ ገበሬ ሶስት ሰራተኞችን ተቀጠረ ለመስራት 10 ሲካፈል ለሶስት ለቀጠራቸው ሰዎች ብዛት። ስለዚህ average product equals to total product ሲካፈል ለ labor ነው። ይችኛው average product of labor ለማለት ነው። ይችኛው L labor ማለት ጉልበት፣ በጉልበት የሚሰሩ። AP ማለት ምንድነች? Average product ነች ማለት ነው። MP የምንላት ደግሞ እዚህ ጋር marginal product ማለት ነው። Marginal product ማለት change in total product ሲካፈል ለ change in labor ነው። Change ማለት እንግዲህ እንደምታውቁት ከ final ኡ ላይ initial መቀነስ ነው። አሁን ፊዚክስ ስትማሩ velocity is equals to V final minus V initial ሲካፈል time two ሲቀነስ time one አድርጋችሁ ነው የምታገኙት አይደለ? ይሄ ማለት በተዘዋዋሪ ምን ማለት ነበረ ስትማሩት? Change in velocity ሲካፈል ለ change in time አድርጋችሁ የምትሰሩት። ስለዚህ ልክ እንደዛ ነው። Change in total product over change in labor ስትባሉ ለምሳሌ እዚህ table ኡ ላይ ይችኛዋ MP የምትባለው marginal product ነች። ይችኛዋን 19ን እንዴት አመጣለሁ ስትባሉ total product ን ታገኛላችሁ። ከዛ ደግሞ labor አላችሁ። ልክ በዚህ በ19 ጋር total product ቷ ስትመጡ 95 ነች። Change ኧን ለማግኘት ከኋላ ያለችውን 76 ጋር ትሄዳላችሁ። Labor ጋር ስትመጡ አምስትና አራት ነው። ስለዚህ change in total product ማለት 95 ሲቀነስ 76 ነው። 95 ሲቀነስ 76 ስታደርጉ 19 ታገኛላችሁ። እዚህ ጋር ደግሞ change in labor ስታደርጉ አምስት ሲቀነስ አንድ ስታደርጉት አንድ ማለት ነው። 19 ሲካፈል አንድ አንድ ይሆናል። ስለዚህ እዚህ ጋር 19 ታገኛላችሁ ማለት ነው። Negative 12ንም ለማግኘት እንደምታደርጉት ልክ እዚህ ጋር ትመጡና 96 አላችሁ፣ እዚህ ጋር 108 አለ። 96 ሲቀነስ 108 ታደርጋላችሁ። ሲካፈል 8 ሲቀነስ 7 ነው የምታደርጉት። Negative 12 ታገኛላችሁ። ስለዚህ ሁሉንም እነኚህ marginal product ጋር ያሉትም እንደምታደርጓቸው በዚህ በፎርሙላው መሰረት change in total product ሲካፈል ለ change in labor አድርጋችሁ ነው የምትሰሯቸው ማለት ነው። ይሄ ጋር ያሉትን example ኦች በደንብ እናየዋለን። እዚህ መጽሐፋችሁ ላይ እንደምትመለከቱት አሁን total product ማለት ይችኛዋ TP ማለት total product ማለት ነው። AP ማለት average product ማለት ነው። MP ማለት marginal product ማለት ነው። እና የእነኝህን የሶስቱን ልዩነት እናያለን። መጀመሪያው stage ላይ ሲሆን፣ ሁለተኛው stage ላይ ሲሆን፣ ሶስተኛው stage ላይ ሲሆን ምን ምን አይነት ባህሪያቶች አሉት የሚሉትን በደንብ ማወቅ አለባችሁ። ይህንን በደንብ አሁን detail አስረዳችኋለሁ ማለት ነው። ስለዚህ ምን ማለት ነው መጀመሪያ total product ማለት ምን ማለት ነው የሚለውን total product ስንል by the way እነኚህ total product፣ average product፣ marginal product ስንል productivity ውን measure የምናደርግባቸው ነገሮች ናቸው። ለምሳሌ እናንተ የሆነ ስራ ሰርታችሁን አሁን ይሄ ነገር አውጥቶኛል፣ ይሄ productive ነው ወይስ አይደለም የሚለውን የምታውቁት እነኝህን ነገሮች calculate በማድረግ ነው ማለት ነው። እነኚህ ምንድን ናቸው? Productivity measure የምናደርግባቸው መሳሪያዎች ናቸው። ለምሳሌ ክብደታችሁን በኪሎግራም፣ ርዝመታችሁን በሜትር እንደምትለኩበት ምርታማነታችሁን የምትለኩት ደግሞ በእነኚህ በመለኪያዎች ነው ማለት ነው። ስለዚህ የመጀመሪያው ምንድነው? Total product ነው። Total ማለት አጠቃላይ ማለት ነው። The overall output produced by the factor of production over a given period፣ በሆነ በተሰጠን time ውስጥ አጠቃላይ ያመረትነው ምርት total product ይባላል ነው የሚለን እዚህ ጋር። ይህንን total product in terms of quantity ነው የምንገልጸው፣ በ quantity ወይም ባመረትነው quantity ብዛት ማለት ነው። A firm obtain its total product by using the combination of variable input Within specific amount of fixed input ምንድነው? Firm ማለት እነኚህ ምርት የሚያመርቱ ድርጅቶች ናቸው እና total product ኣቸውን የሚለኩት ወይም ደግሞ obtain የሚያደርጉት ያመረቱትን total product የሚያገኙት ምን በማድረግ ነው? ሁሉንም variable input ኦች እዚህ ጋር ያስገቧቸውን ያንን ነገር ለማምረት የተጠቀሙባቸውን ነገሮች በሆነ fixed input ውስጥ በማስቀመጥና እነኛም በመስራት ነው የሚለን። Average product የምንለው ደግሞ በቀላሉ average product is obtained by dividing the total product by the number of worker employed። አጠቃላይ total product ኡን number of worker employed ምን በማድረግ ነው? በማካፈል እናገኘዋለን የሚለን። Average product equals to ይችኛዋን AP ብዬ ጣፍኩላችሁ ምን ታደርጓታለሁ? TP ታደርጓታለሁ። Total product ሲካፈል ለ labor አድርጋችሁ ነው የምትሰሩት ማለት ነው። ስለዚህ AP is a good indicator of productivity of labor። AP ማለት average product ለ productivity ምንድን ነው? Good indicator ነው። AP ማለት ይችኛዋ እዚህ ጋር ያለችው ማለት ነው። እዚህ ላይ የምታዩት እዚህ ጋር ደግሞ TP ያለቻችሁ total product፣ እዚህ ጋር ደግሞ marginal product አላችሁ ማለት ነው። Productivity indicator የምንላቸው ምንድን ናቸው? Average product labor productivity ን measure ያደርግልናል። Productivity measure output per unit input ምንድን ነው? ቢሆነ ነገር በተጠቀምን ልክ ምን ያህል እናመርታለን ነው። ለምሳሌ 10 ብር አውጥቼ 20 ነገር 20 እስክሪብቶ ካመረትኩ 100 ብር ባወጣ ስንት አመርታለሁ? እንደዛ የሚሉትን measure የሚያደርግልን ነገር ነው ማለት ነው። Output ratio vary each input and labor output፣ እያንዳንዱ output ratio በ input level ኡ vary ያደርጋል፣ ይቀያየራል ነው የሚለን። ያው ይሄ ግልጽ ነው። ስለዚህ አሁን እዚህ ጋር ይሄን table እንዴት እንደሚሰራ ልንገራችሁ። እዚህኛው table ላይ ይሄ ለምሳሌ ምን ተሰጥቷችኋል? በዚህ ጋር labor ወይም ደግሞ ጉልበት ተሰጥቷችኋል፣ 0 እስከ 9 ድረስ ማለት ነው። በዚህኛው ጋር ደግሞ ምን ተሰጥቷችኋል? Total product ተሰጥቷችኋል። Total product ኣችሁ ምንም ሳትጠቀሙ ጉልበት ዜሮ ነው የምታገኙት total product። ስለዚህ አንድ ስትጠቀሙ ደግሞ 10 ታገኛላችሁ። ሁለት ስትጠቀሙ 28፣ ሶስት ስትጠቀሙ 51፣ አራት ስትጠቀሙ 76፣ አምስት ስትጠቀሙ 95 እያለ እዚህ ጋር ተሰጥቷችኋል። ምኑ ተሰጥቷችኋል? እዚህ ጋር total product ኣችሁ። አሁን average product ኡን ግን አታውቁም። Average product እንዴት ነው የምንሰራው? እዚህ ጋር እንደምትመለከቱት total product ሲካፈል ለ labor ነው። ስለዚህ average product አሁን እዚህ ጋር ለማግኘት 10 እንዴት እንደመጣኝ ይሄ total product ሲካፈል ለ labor 10 ሲካፈል ለአንድ ስታደርጉ 10 ታገኛላችሁ። ይሄኛ ደግሞ total average product ለማግኘት 14ን ምንድነው የምታደርጉት? Total product ሲካፈል ለ labor ስለሆነ ፎርሙላችሁ ምን ታደርጋላችሁ? 28 ሲካፈል ለሁለት ስታደርጉት 14 ታገኛላችሁ። እዚህ ጋር ደግሞ ስትመጡ 17 average product ነው። ይችኛዋ AP ስለሚል ማለት ነው። ይቺ 17ን እንዴት ነው ያገኛችኋት? እዚህ ጋር total product ኣችሁ 51 ሲካፈል ለ labor ለሶስት አድርጋችሁ ነው። 51 ሲካፈል ለሶስት 17 ይሰጣችኋል። ስለዚህ እንደዛ እያደረጋችሁ በፎርሙላ እየተካችሁ ሁሉንም ማግኘት ትችላላችሁ ማለት ነው። እናንተ የሚጠበቅባችሁ ነገር ምንድን ነው? Average product ን ለማግኘት የምንጠቀመውን ፎርሙላ ነው። አሁን ሁሉንም check ላድርግላችሁ ከፈለጋችሁ ማለት ነው። ለምሳሌ እዚህ ጋር 51 ሲካፈል ለሶስት 17 ይመጣ ብያችሁ ነበር ቅድም። 51 ሲካፈል ለሶስት እኩል ይሆናል 17። ይኸው እዚህ ጋር መጣልን ማለት ነው። ሁለተኛው ደግሞ የተሰጠን total product 76 ነው። 76 ሲካፈል ለአራት ታደርጋላችሁ። 76 ሲካፈል ለአራት እኩል ይሆናል 19። አያችሁት? ቀጥታ ይመጣል። ቀጣይ ደግሞ 95 ሲካፈል ለአምስት፣ 95 ሲካፈል ለአምስት እኩል ይሆናል 19 ይመጣል። በሚቀጥለው ደግሞ 108 ሲካፈል ለስድስት፣ 108 ሲካፈል ለስድስት እኩል ይሆናል 18 መጣ። ከዛ ደግሞ 108 ሲካፈል ለሰባት፣ 108 ሲካፈል ለሰባት እኩል ይሆናል 15.4 እዛ ጋር የምትመለከቱት ማለት ነው። 96 ሲካፈል ለስምንት ስታደርጉም 96 ሲካፈል ለስምንት እኩል ይሆናል 12 ይሆናል ማለት ነው። እንደዛ እያላችሁ ሁሉንም ስታካፍሏቸው 88 ሲካፈል ለዘጠኝ ስታደርጉ 88 ሲካፈል ለዘጠኝ equals to 9.77፣ 88 ሳይሆን 89 ነው። ይችኛዋ እዚህ ጋር የተሰጠችው 89 ያለች ይችኛዋ 80 ነች እንጂ 80 ሲካፈል ለዘጠኝ ነው የምታደርጉት። ስለዚህ 80 ሲካፈል ለዘጠኝ ነው። Sorry እኔ ስለተሳሳትኩኝ ነው። 80 ሲካፈል ለዘጠኝ equals to 8.888 እያለ ይቀጥላል። ያው 8.8 ማለት ነው። ስለዚህ ምንድን ነው አሁን ከዚህ ጋር የምትረዱን ነገር ነው ዋናው ነገር። አሁን average product ን ለማግኘት total product ሲካፈል ለ marginal product ነው። እያንዳንዳቸውን በዚህ በየ table ኡ straight የምትሰሩት። አሁን average product ኡን ስትመለከቱት እዚህ ጋር ማለት ነው፣ ልብ ብላችሁ ተመልከቱ። ይሄኛው አሁን ይሄኛው በዚህ ጋር ያለው level ይሄኛው በዚህ ጋር ያለው average product ኡ እነኚህ እንዴት እንደመጡ ገብቷችኋል። የምታደርጉት ምንድን ነው? ከነኚህ ላይ እነኚህ ማካፈል ነው። ምክንያቱም እዚህ ጋር ፎርሙላው ስለሚል ማለት ነው። አሁን እዚህ ጋር 10፣ 14፣ 17፣ 19 እያለ 19 ድረስ ሄደ። ከዛ በኋላ እዚህ ጋር 18፣ 15 እያለ መቀነስ ይጀምራል። እስከ 19 ድረስ እየጨመረ ነበረ። ከዛ እዚህ ጋር ይቀንሳል ማለት ነው። ልብ ብላችሁ ስትመለከቱት አሁን ይሄ የምንድነው? የ AP ነው፣ የ average product curve። እዚህ ጋር AP ይላችኋል average product ኣችሁ። አሁን ከዚህ ጋር ስታዩት ወይ እየጨመረ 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 ሄደ curve ኡ። ከዛ እዚች ጋር ቆመ፣ maximum ደረሰ ማለት ነው። ይቺ maximum ማነች? በዚህ ጋር ስትወጡ ላይ የምታገኟት 19 ነች። 19 ላይ ከደረሰ በኋላ 18፣ 15.4 ከዛ እያለ ወረደ ማለት ነው። ይህች ጋር ሲደርስ 15.4 ላይ ደረሰ። ከዛ 12፣ 8.8 እያለ ወደ ታች ወረደ ማለት ነው። ልብ ብላችሁ ተተመለከታችሁት። ስለዚህ average product ለማግኘት እንደምታደርጉት ይህንን ታካፍሉና ይችን curve ዋን ትሰሯታላችሁ ማለት ነው። Labor የሚለውን እዚህ ጋር labor input የሚሉትን እንደዚህ ግድም ከ1 እስከ 9 ትጽፏቸዋላችሁ። ዜሮ አሁን ለምሳሌ 5 ላይ ስትደርሱ 5 ጋር እዚህ ጋር ስትመጡ maximum ይሆናል፣ 19 ደረሰ። ሌላ ደግሞ እዚህ ጋር 7 ላይ ስትመጡ 15.4 ይሆናል። 15.4 ላይ እዚህ ጋር 19 ነበረ፣ እየቀነሰ እየቀነሰ 15.4 ላይ ይደርሳል ማለት ነው። ከዛ በኋላ 12 እያለ 8 ጋር ይደርሳል እዚች ጋር ሲደርስ። ከዛ በኋላ ይችኛዋ የቀይዋ የ average product ቷ curve ነች፣ የ labor ኡና እንትኑ። የ total product ኡ curve ደግሞ 0፣ 10፣ 28፣ 51፣ 76፣ 95፣ 108 ይልና 108 maximum ኡ ነው። ከዛ 96፣ 80 እያለ ይቀጥላል። ይሄ ማለት እየወጣ እየወጣ ይሄድና መጀመሪያ 0 ከዛ 10 ከ28 51 76 እያለ እዚህ ጋር ይደርሳል። 5 ላይ ሲደርስ ስንት ይሆናል ማለት ነው? 95 ይደርሳል። አሁን 95 ጋር እስከሚደርስ ድረስ ያለውን ስትመለከቱ 95 ጋር እስከሚደርስ ድረስ ቶሎ ነው የሚጨምረው። 51 ብሎ 76 ጋር ይሄዳል። 28 ብሎ 51 ጋር ይሄዳል። 10 ብሎ 28 ጋር ቶሎ ይጨምራል። 76 ጋር ከደረሰ ወዲያ ግን 95 አለ። ከዛ 108 አለ። አሁን እዚህ ጋር ከዚህ ይሄኛው color ይሄ color ኡ ራሱ ይለያያል። በዚህ ደብዘዝ ያለው color እዚህ ጋር ስትመለከቱት total product ኡ increase የሚያደርገው at increasing rate ነው። የሚጨምርበትም rate በፍጥነት ነው የሚያድገው። ይህች ነጭ ዋጋ ግን ስትመጡ ይህ እየጨመረ ነው፣ ግን የሚጨምርበት ነገር ምን ያደርጋል? እየቀነሰ ነው። Increase at decreasing rate የሚባለው ለዚህ ነው። ይጨምራል፣ ግን የሚጨምርበት rate ኡ እየቀነሰ ይመጣል። ከዛ እዚህ ጋር 7 ላይ ስትመጡ እዚህ ጋር እንደምትመለከቱት 7 ላይ ስትመጡ እዚህ ጋር 108 maximum ደረጃው ላይ ይደርሳል። ከዚህ ወዲያ ምን ማድረግ ይጨምራል? መቀነስ ይጀምራል ማለት ነው። 8ና 9 ላይ እየሄደ ሲሆን ወደታች እየወረደ ይወጣ ማለት ነው። ስለዚህ ምንድነው እዚህ ጋር decrease ያደርጋል ማለት ነው total product ኡ። ስለዚህ total product ኣችን መጀመሪያ ቶሎ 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 ይጨምርና ቀስ እያለ ይጨምራል፣ ከዛ ይቀንሳል ማለት ነው። ይችኛዋ ቀይዋ ደግሞ ቅድም እንዳየናት average product ኣችን እየጨመረች እየጨመረች ትሄድና ከዛ ቀስ እያለ ትቀንሳለች ማለት ነው። ያላየናት አሁን ይችን አረንጓዴዋን ነው፣ green ኗን። Green ኗ የማነች? የ marginal product ነች። Marginal product እንዴት አድርገን ነው የምንሰራው? ቅድም እንደነገርኳችሁ table ላይ እንዳሳየኋችሁ change in total product ሲካፈል ለ change in labor ነው የምታደርጉት። ለምሳሌ ይችኛው 10 እንዴት እንደመጣ ላሳያችሁ። 10 የምትመጣው change in total product እዚህ ጋር ነች አይደለ? 10 አሁን በ corresponding ስትመጡ change in total product 10 ሲቀነስ 0 ስታደርጉ 10 ይመጣላችኋል። 10 ታመጣላችሁ። ከዛ ሲካፈል ለ change in labor ስታደርጉ 1 ሲቀነስ 0 1 ነው። 10 ሲካፈል 1 1 10 ይመጣላችኋል ማለት ነው። ለምሳሌ 25 እንዴት እንደመጣ የማወቅ ፈልጉ change in total product curve ጋር ስትመጡ 76 ነው በዚች straight ያለችው፣ ከ51 ላይ ትቀንሷታላችሁ። 76 ሲቀነስ 51 25 ይሆናል። Change in total product ኡን ሰራችሁ። Change in labor ደግሞ ስትመጡ እዚህ ጋር 4 ሲቀነስ 3 ነው የምታደርጉት 1። ስለዚህ 25 ሲቀነስ 1 25 ይሆናል ማለት ነው። ለምሳሌ negative 16 እንዴት እንደመጣ መስራት ተፈለጋችሁ እዚህ ጋር ስትመጣላችሁ negative 80 ሲቀነስ 96 ታደርጋላችሁ። 80 ሲቀነስ 96 ሲካፈል ለ9 ሲቀነስ 1፣ ስለዚህ negative 16 ታገኛላችሁ። ስለዚህ እንደዚህ እያላችሁ ደግሞ በዚህ ጋር ያሉትን marginal product ኦቹን ትሰራላችሁ ማለት ነው። ከዛ marginal product ኦቹን ሁሉንም ከሰራችሁ በኋላ አሁንም curve ኡን ትሰሩታላችሁ። Curve ኡን ስትሰሩት ልብ ብላችሁ ተመልከቱ። በኋላ አሁን የሆነ ነገር እላችኋለሁ። 10፣ 18፣ 23፣ 25 እያለ ይሄድ ነበር። ያ ማለት ይቺ አረንጓዴዋ 10፣ 18፣ 25 እያለች እዚህ ጋር maximum ላይ ትደርስና እዚችኛዋ ጋር ስትመጣለች ማለት ነው። 25 ጋር ደረሰች። 5 ላይ ሲደርስ እዚህ ጋር ምን ያደርጋሉ? 5 ላይ ሲደርስ ሁለቱ ይሄ ጋር marginal product ኡ እንግዲህ ልብ ብላችሁ በ5 ጋር ቀጥታ ስትሄዱ እዚህ ጋር ያላችሁ average product 19 ነው። ልብ ብላችሁ የምታዩ ከሆነ እዚህ ጋር የምታገኙት marginal product ስንት ነው? 19 ነው።
ሁለቱ አምስት ላይ እኩል ይሆናሉ። ማናማ? Average product እና marginal product እዚች እኩል የሚሆኑባት point ላይ ይሄ አረንጓዴውና ይሄ ከዚህ ጋር የሚሄደው ቀዩ መስመር ይቆራረጣሉ ማለት ነው። ስለዚህ ሁለቱ የሚቆራረጡባት ይቺ point እዚህ ጋር እንደምትመለከቱት average product ኡም 19፣ marginal product ኡም 19 የሚሆንበት point ነው ማለት ነው። ከዛ በኋላ ይችኛዋ point 19 ላይ ከተቆራረጡ በኋላ ከዚህ በላይ ይቀንሳል። ከዛ 19 0 3 እያለ ይሄድና ይቺ ጋር ዜሮ ይደርሳል። ሰባት ላይ ዜሮ ይደርሳል ማለት ነው። ይሄ እዚህ ጋር ዜሮ የሚሆንባት point ለዚችኛዋ TP total product ምን የሚሆንባት ነች? Maximum የሚሆንባት ነች። ስለዚህ marginal product ዜሮ ሲሆን total product ምን ይላል ማለት ነው? Maximum ይሆናል ማለት ነው። Marginal product ኣችን ግን እዚህ ጋር ዜሮ እስከሚሆን ድረስ ይሄኛው curve ምን እያለ ነው ማለት ነው? እየጨመረ ነው፣ እየጨመረ ነው የሚሄደው ማለት ነው። ከዛ ከዚህ ከሰባት በኋላ marginal product ኣችን negative ይሆናል። ይኸው ከሰባት በኋላ ስምንትና ዘጠኝ ላይ negative 12 እና negative 16 ነው። ይሄ stage three ነው። Stage three የምንለው marginal product negative ሲሆን ነው። Stage two የምንለው ደግሞ የ marginal product ቷ ይቺ አረንጓዴዋ curve ከ average product ቷ ከታች በኩል ስትሆን ነው። Stage one የምንለው ደግሞ ይችኛዋ የ marginal product ኡ curve ከ average product ኡ ከላይ ሲሆን ነው፣ አረንጓዴው ማለት ነው። ስለዚህ እያንዳንዳቸውን stage ኦች በዚህ መንገድ ነው የምታዩት። ያው ሁሉም ነገር በቀስ ብዬ ለማሳየት ሞክሬያለሁ። በዚህ መንገድ ተረዱት ማለት ነው። ከዛ ከዚህ ጋር analysis መስጠት ትችላላችሁ። ልብ ብላችሁ ተመልከቱ። Marginal product greater than average product፣ ያ ማለት marginal product ይሄ አረንጓዴው ነው። ይሄ average product ደግሞ ይሄ ቀዩ ነው። ይሄ marginal product ኡ ከ average product ኡ ከላይ በኩል በሚሆን ሰዓት ይሄ AP rising ነው፣ እየጨመረ ነው የሚሄደው ነው የሚለን። Marginal product እኩል ይሆናል average product ሲሆኑ፣ ሁለቱ እዚህ ጋር ሲሆኑ AP ምን ይሆናል? Maximum ይሆናል። ይችኛዋ ቀዩዋ ማለት ነው maximum ትሆናለች። Marginal product ኡ ደግሞ ከ average product ኡ ሲያንስ፣ marginal product ኡ ከ average product ኡ በሚያንስ ሰዓት ይችኛዋ AP ምን እያለ ትሄዳለች? እየቀነሰ ትሄዳለች ነው የሚለን። ከ graph ኡ ላይ የምታዩት ነው። ሌላ ደግሞ የዚችን የአረንጓዴዋን curve እና የዚችን የ total product ቷን curve ስትመለከቱ marginal product curve ዋ፣ ይችኛዋ የ marginal product curve ዋ ተቀዩዋ ከ average product ቷ በላይ ስትሆን ይችኛዋ total product ቷ increase at increasing rate ነው የምታደርገው። Positively sloping curve upward ነው የምታደርገው ማለት ነው። ልክ እንደዚህ በፍጥነት ነው እየጨመረ የሚሄደው እዚህኛው stage ጋር ማለት ነው። ገና ያለው ከ0 እስከ 76 ያለው ጋር ነው። በሁለተኛው መሀል ደግሞ ይችኛዋ marginal product ኣችን ከ average product ኣችን በታች ስትሆን intersect ሲያደርጉ ይችኛዋ point እዚች ላይ AP is maximum ትሆናለች ማለት ነው። በሚቆራረጡበት point ላይ maximum ትሆናለች። ከዛ ደግሞ በኋላ ይችኛዋ ወደ ታች በምትወርድ sloping downward ስትሆን ከዚህ እስከዚህ ያለችው እዚች ላይ ደግሞ AP ምን ትሆናለች? Sloping downward ትሆናለች። Negative በሚሆን ሰዓት ደግሞ ምን ይሆናል ማለት ነው? Decrease እያደረገ ይሄዳል ማለት ነው። ሌላው የ total product እና የ marginal product ስትመለከቱ፣ total product እና marginal product ስትመለከቱ ምንድነው? Total product ኡ እየጨመረ ሲሄድ፣ ይሄ ማለት total product ኡ የሚጨምረው ይሄ ከዚህ እስከዚህ ነው አይደል? እስከዚህ ድረስ። በዚህ ጊዜ ይሄ marginal product ኡ አረንጓዴው ምንድነው? እስከ ሰባት ድረስ positive ነው። ስለዚህ increase ያደርጋል። When total product increase, the marginal product increase። Total product ኡ ሲጨምር marginal product ኡ ይጨምራል። Total product ኡ increase at diminishing rate, marginal product ምን ይላል? Decline ያደርጋል። Total product ኡ increase እያደረገ ነው እዚህ ጋር፣ የሚጨምርበት rate ግን እየቀነሰ ነው። በዚህ ጊዜ ይሄ marginal product ኡ እየቀነሰ ነበረ ማለት ነው። መጀመሪያ እየጨመረ ነበረ። እዚህ ጋር ግን ይሄኛው total product ኡ አሁንም ይጨምራል፣ ግን የሚጨምርበት rate ኡ ትንሽ ነው። ግን ይሄኛው ደግሞ በዚህ ሰዓት ይቀንሳል ማለት ነው። ይሄ marginal product ኡ ደግሞ negative ሲሆን total product ኣችን ምን ይላል? ይቀንሳል ማለት ነው። ይኸው negative ሲሆን total product ኣችን decline ያደርጋል፣ ይቀንሳል። እንደው እዚህ ጋር ያለውን curve በደንብ ተረዱ፣ በደንብ ማለት ነው። ምንም ሳይቀራችሁ ያስረዳኋችሁ ነገር ነው። ቁጭ ብላችሁ curve ኡን እያያችሁ በደንብ በደንብ ተረዱ። ካልገባችሁ ይህን ቪዲዮን screenshot አድርጉትና መምህራችሁን ጠይቁ። በጣም በጣም basic እና ወሳኝ ነገር ነው ለእናንተ። ይኸው ይገባችኋል ብዬ ተስፋ አደርጋለሁ። ለዛ ነው በጣም ብዙ ጊዜ ውስጥ የሰራሁት ቪዲዮን። ካልገባችሁ comment ላይ ጻፉልኝ፣ ሌላ ቪዲዮ ሰራላችኋለሁ። ይህን example ኡን እያያችሁ፣ ይሄኛውን curve ኡን፣ ይሄኛውን table ኡን እያያችሁ፣ note ኡን እዚህ ጋር እያገናዘባችሁ በደንብ በደንብ understand አድርጉ። አሁን እዚህ ጋር ሶስት ነገር ነው የምታዩት፣ ሶስት ነገር። የመጀመሪያው ነገር የ marginal product እና የ average product ልዩነት፣ ሁለተኛው ነገር ደግሞ የ marginal product እና የ average product ልዩነት conclude ካደረጋችሁ በኋላ የ total product እና የ marginal product ን ግንኙነት understand ማድረግ ነው። ከዛ እዚህኛው stage one ላይ ምን ምን እንዳለ፣ stage two ላይ ምን ምን እንዳለ፣ stage three ላይ ምን ምን እንዳለ፣ እነኚህ AP average product፣ MP marginal product፣ TP ደግሞ total product ናቸው። በዚህ መሰረት analyze ማድረግ አለባችሁ።
እሺ፣ ይህን ካልን በኋላ መጨረሻ ላይ የምናገኘው activity 5.2 ነው። Total product ምንድን ነው? Average product ምንድን ነው? Marginal product ምንድን ነው? እስካሁን የነገርኳችሁ ነው። ሁሉም ነገር በዚህ ጋር ማብራራት ትችላላችሁ ማለት ነው። የ total product definition ጽፌላችኋለሁ። የ average product፣ የ marginal product ስላወራው ድጋሚ ማውራት አይጠበቅብኝም። Elaborate the concept of fixed variable input relation to short run and long run። Short run እና long run ንም ቅድም በደንብ አስረድቻችኋለሁ። Example እየሰጠ እዚህ ጋር አስቀምጬላችኋለሁ። ቪዲዮን አቁሙትና example ኡን ጻፉት ማለት ነው። ወይም ደግሞ description box ላይ እስከ መልሱ ይህንን activity ውን አስቀምጥላችኋለሁ፣ ታገኙታላችሁ ማለት ነው። የዛሬውን ቪዲዮ በደንብ understand አድርጉ። የዛሬው ቪዲዮ ላይ እንድታውቁልኝ የምፈልገው ነገር ምንድን ነው? Short run production ምንድን ነው? Long run production ምንድን ነው? Total product ምንድን ነው? Average product ምንድን ነው? Marginal product ምንድን ነው? የሚሉትን ነገሮች እና ደግሞ የእነኚህ ግንኙነት relationship ኣቸው ምንድን ነው የሚሉትን ነገሮች ሁሉንም በደንብ understand እንድታደርጉ እፈልጋለሁ። በጣም በጣም ወሳኝ የሆነው በቃ ኢኮኖሚክስ ካስተማርኳችሁ ቪዲዮዎች ውስጥ በጣም አስፈላጊ ነው ብዬ የማስባቸው ውስጥ አንዱ ይሄ ነው። ይሄንኛውን በደንብ አድርጋችሁ ተረዱ። ካልገባችሁ በ comment ላይ ጻፉልኝ፣ ሌላ ቪዲዮ አዘጋጅላችኋለሁ ማለት ነው። ስለዚህ ይሄን ይመስላል። በሚቀጥለው ቪዲዮ የ unit 5 ን የመጨረሻውን ቪዲዮ cost of production የሚለውን 5.3ን ይዤላችሁ እመጣለሁ ማለት ነው። መጽሐፋችሁ ላይ የምትመለከቷቸው እነኝህን ሁሉንም ናቸው። የ activity ዎችም አሁን የሰራናቸው ናቸው። Cost of production ካየን በኋላ unit 5 ን እንጨርሳለን። Next በዚህ እስከምንገናኝ መልካም ጊዜ ይሆንላችሁ።